በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 12 ቀን ሊቀ መላእክት ቅዱስ ሚካኤል ለሶምሶን ኃይልን ሰጥቶት ጠላቶቹን ድል እንዲያደርግ የረዳበት ዕለት ነው። እንኳን አደረሳችሁ አደረሰን። እግዚአብሔር ሰማይና ምድርን 22ቱን ስነ ፍጥረትን ፈጥሮ አዳምን ገዢ አደረገው። አክሎም በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ነቢይና ካህን አድርጎ ከአንዲት ዕፀ በለስ በቀር በፍጥረት ሁሉ ላይ አሰለጠነው። አባታችን አዳም ግን ስህተት አግኝቶት ከገነት ወጣ። መከራና ፍዳም አገኘው። በኋላም ለ100 ዓመት አልቅሶ ንስሐ ገባ። ጌታም ንስሐውን ተቀብሎ ከልጅህ ልጅ ተወልጄ አድንሃለሁ የሚል ተስፋ ድህነትን ሰጠው። ስለዚህ ምክንያት ለ5500 ዓመታት ትንቢት ሲነገር፣ ሱባኤ ወደ ታች ሲቆጠር፣ ምሳሌም ሲመሰል ኖረ። ከደግ ፍጥረት አዳም እስከ ኖህ ድረስ የሴት ልጆች እግዚአብሔርን በንጽሕና ሆነው በደብር ቅዱስ አመለኩ። ትንሽ ቆይተው ግን ስለተቀላቀሉ ከቃየን ልጆች ጋር በማየ ድምሳሴ ጠፉ። በጻድቅ ሰው ኖህ የተጀመረው ትውልድም እግዚአብሔርን ለመዘንጋት ጊዜ አልፈጀበትም። ነገር ግን ከሴም ዘር ቅንና ጻድቅ ሰው አብርሃም ተገኘ። ከእርሱም ይስሐቅ፣ ከዚያም ያዕቆብ ተገኙ። ያዕቆብም እስራኤል ተብሎ በልጆቹ ሕዝበ እግዚአብሔር የተባለ ነገድ ተመሰረተ። በተስፋይቱ ምድር በከነዓን እንዳይኖሩም ረሃብ ምድረ ግብጽ አወረዳቸው። በዚያም ለ215 ዓመታት በጭንቅ የባርነትን ሕይወት አሳለፉ። እግዚአብሔርም ለወዳጁ አብርሃም ሲል እስራኤልን አሰባቸው። የዋህና ጻድቅ ሰው ሙሴን አስነስቶ እስራኤልን ከግብጽ ባርነት አዳናቸው። ይኸውም በጸናች እጅ በበረታችም ክንድ በዘጠኝ መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመት ግብፃውያንን አጥፍቶ ነው። በየመንገዱም ጠላቶቻቸውን እየተበቀላቸው ነው። ከዚህ ዘመን ጀምሮም እስራኤል በመሳፍንትና በካህናት የሚተዳደሩ ሆኑ። አስቀድሞ ሙሴ በምስፍና፣ አሮን በክህነት መሯቸው። ቀጥሎም በቅዱስ ሙሴ ኢያሱ፣ በአሮን አልዓዛር ተተኩ። እንዲህ እንዲህ እያለም ከኃያል ሰው ሶምሶን ደረሱ። ይኸውም ከዓለም ፍጥረት 4200 ዓመታት በኋላ መሆኑ ነው። በጊዜው እስራኤል ጣዖትን እያመለኩ እግዚአብሔርን ስላሳዘኑት ለጠላቶቻቸው አሳልፎ ይሰጣቸው ነበር። የአካባቢው መንግስታት እነ አሞን፣ አማሌቅ፣ ኢሎፍሊ ስንኳ ያኔ ዛሬም ቢሆን እንደምትመለከቱት ዶሮና ጥሬ ናቸው። በጊዜውም የእስራኤል ኃጢአት ስለበዛ ፍልስጤማውያን 40 ዓመት በባርነት ገዟቸው። ንስሐ ሲገቡ ደግሞ ልጅ በማጣት ያዘኑ ማኑሄና ሚስቱ በቅዱስ ሚካኤል ተበስረው ኃያሉን ሶምሶንን ወለዱላቸው። እርሱም ናዝራዊ ነበርና ፍልስጤማውያንን ቀጥቶ ወገኖችን እስራኤልን ከባርነት በአምላኩ ኃይል ታደገ። ከኃይሉ ብዛት የተነሳም አንበሳን እንደ ጠቦት ይገል ነበር። 300 ቀበሮችን አባሮ ይይዝ ነበር። በብርቱ ገመዶች ሲያስሩት እንደ ፈትል ይበጣጥሰው ነበር። በአህያ መንጋጋ 1000 ሰው ይገል ነበር። ጠባቂዎችን ከነመቃናቸው ተሸክሞ ይወረውር ነበር። ውሃ ሲጠማውም ከአህያ መንጋጋ ላይ ፈልቆለት ጠጥቷል። በፍጻሜው ግን ደሊላ በምትባል ሴት ተታሎ ምስጢሩን በመግለጡና ጸጉሩን በመላጨቱ ኃይሉን አጥቷል። ጠላቶቹም ዓይኑን አውጥተው መዘባበቻ አድርገውታል። በፍጻሜው ግን ኃይሉ እንዲመለስለት ፈጣሪውን ለምኖ አሕዛብ ለጣዖት በዓል እንደተሰበሰቡ የአዳራሹን ምሰሶ አፍርሶ አጥፍታቸው አርፏል። ቅዱስ ሶምሶን የጌታችን ኢየሱስ ክርስቶስ ጥላ ወይም ምሳሌ ነው። በዘመኑ ሁሉ ቅዱስ ሚካኤል ረድቶታልና በዚህች ቀን መታሰቢያው ይደረግለታል። ሊቀ መላእክት ቅዱስ ሚካኤል ይራዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።